يأمرهم بالمعروف وينهاهم عن المنكر ويحل لهم الطيبات ويحرم عليهم الخبائث.
السلام عليكم ورحمة الله وبركاته. الحمد لله رب العالمين الذي أحل لعباده الطيبات من الرزق ونهاهم عن الخبائث، والصلاة والسلام على نبينا محمد المبعوث رحمة للعالمين الذي قال لا ضرر ولا ضرار، وعلى آله وأصحابه ومن على دربه سار. ثم أما بعد። ይህ የዕለተ እሁድ ረመዳን 25 1439 የተለያዩ ጉዳዮችን የምንዳስስበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ ለማየት የምንሞክረው እጅግ በጣም ብዙ ሰዎችን እያጠቃና ሕይወታቸውን እየቀጠፈ ገንዘባቸውን ያለምንም ጥቅም እያባከነ ስላለው ሲጋራ ይሆናል። እነሆ ዲን አልእስላም የሰው ልጆችን ሕይወት ሊያስተካክል ነው የመጣው። ምን ማድረግ እንዳለብን፣ ምን መተው እንዳለብን ከትንሽ እስከ ትልቅ እያንዳንዱን ነገር አስተምሮናል። ነቢዩ የተላኩበትን አንዱ ዓላማ ሲነግረንና መገለጫቸውን ሲዘረዝርልን ንጹህና ጠቃሚ ጥሩ የሆኑ ነገሮችን ሐላል እንደሚያደርጉልን፣ ቆሻሻና ጎጂ መጥፎ የሆኑ ነገሮችን እንደሚከለክሉን አላህ ነግሮናል። ይህን ነጥብ መዳሰስ ካሰብኩኝ ረዥም ጊዜ ቢሆንም ከረመዳን የተሻለ ወቅት ስላላገኘሁለት የረመዳንን የመጨረሻውን እሁድ መርጫለሁ። እነሆ ረመዳን መላውን ሙስሊሞችን የሚቀይር ወር ነው። ከጌታው ጋር ከሰው ልጆች ጋርም ጭምር አኽላቁ ተበላሽቶ የነበረ ሰው በሙሉ አኽላቁን የሚያሳምርበት ወር ነው። ሶላት የማይሰግዱ የሚሰግዱበት፣ ጀማዓ የማይሰግዱና የመስጂዱን በር የማያውቁ መስጂድ የሚያዘወትሩበት ወር ነው። ሲጋራ የሚያጨሱ ሰዎችም ቀኑን ሙሉ ከሲጋራ ታቅበው የሚውሉበት ወር ነው። ወንድሜ ሆይ፣ እህቴ ሆይ፣ ረመዳን 30 ቀን 29 ቀን ቀኑን ሙሉ ከሲጋራ ታቅበህ እንደምትውለው ሌሊቱንም ከሲጋራ ታቅበህና ርቀህ ማደር ትችላለህ። የሲጋራን አደጋውን ክፋቱን ካወቅከው፣ ከዲኑ አንጻር የተከለከለ መሆኑን ከተረዳ፣ እነሆ ሲጋራ ማጨስ የዘመኑ ትልቅ አደጋ ነው። የብዙዎችን ጤና የሚያዛባ፣ ጉልበታቸውን የሚያደቅ፣ ቀስ ያለ ህይወታቸውን የሚቀጥፍ መርዝ ነው። ሲጋራን የሚያጨስ ሰው አውቆም ሆነ ሳያቅ በራሱ እጅ ራሱን እየገደለ፣ በራሱ እግር ወደ መቀበሪያው ጉድጓድ እየተጓዘ ነው። ቆሞ ቢሄድም ውስጡ በተለያዩ በሽታዎች በስብሷል። በዛሬ አጭር መልእክት ቢሐውሊላሂ ወቁወቲሂ ሲጋራን በማጨስ የተመረዙ ሰዎች ይህ መጥፎ ስራቸው ራሳቸውም ላይ ይሁን ቤተሰባቸው፣ ማህበረሰባቸው ላይ ምን ያክል ጉዳት እንዳለው አውቀው እንዲታቀቡ፣ ከዚህ በላ አላህ የጠበቃቸው ሰዎችም ጌታቸውን እንዲያመሰግኑ የሚያደርጉ መረጃዎችን፣ ጠቃሚ ነጥቦችን ለመጥቀስ እንሞክራለን። ሲጋራ ለመጀመሪያ ጊዜ የተጀመረው የአውሮፓዎች ዘንድ ነው። ከዛ በኋላ ወደ ሙስሊሞች ሀገር የገባው በአሲያ በህንድና በኢራን በኩል አድርጎ 17ኛው ክፍለ ዘመን ላይ ነው። የሂጅራው 1000 ዓመት ከመግባቱ በፊት ሲጋራ የሚባል ነገር ሙስሊሞች ዓለም አይታወቅም ነበር። ለመጀመሪያ ጊዜ ወደ ሙስሊሞች ሀገር የገባው ከእንግሊዝ ተነስቶ ወደ ቱርክ በመጣ አንድ ክርስቲያን ግለሰብ አማካኝነት ነው። ከሱ ተቀብሎም አይሁዲ የሆነ ሰው ወደ ሞሮኮ ሀገር ሙስሊሞች እንዲገባ አድርገዋል። ከዛ በኋላ መላውን ህብረተሰብ ማጥቃት ጀምሯል። ወደ ሙስሊሞች ሀገር ይዞት የመጣው ክርስቲያን ግለሰብ ወደ ሌሎች ሙስሊሞች ሀገር ያሸጋገረው አይሁድ፣ ከዛም በኋላ የስርጭቱ ሁኔታ ሲታይ የጠላቶች እጅ እንዳለበት የሚያሳይ ነው።
ሲጀምርም የሲጋራ ፋብሪካ ለመጀመሪያ ጊዜ ምድር ላይ የተመሰረተው አሜሪካ ውስጥ ነው። ለመጀመሪያ ጊዜ የትንባሆ ቅጠል የተተከለውም አሜሪካ ውስጥ ነው። ሲጋራ ከታወቀበት ጊዜና ምድር ላይ ከተገኘበት ወቅት ጀምሮ የተለያዩ ሀገራት ባለስልጣኖች ለማስቀረትና ለመዋጋት ሙከራ አድርገዋል። ሩሲያ ሀገር ላይ ሲሸጥም ይሁን ሲገዛ የተገኘ ሰው አፍንጫው እንዲቆረጥ በማድረግ አሊያ ደግሞ ወደ ሳይቤሪያ እንዲባረር በማድረግ የሚቀጡበት ሁኔታ እንደነበረ በዚህ ዙሪያ የጻፉ ሰዎች ጠቅሰዋል። የቱርክ ገዢ የነበረው ሙራድም ሲጋራን ሲያጨስ ያገኘን ሰው እስከ ግድያ በሚደርስ እርምጃ የሚቀጣበት ሁኔታ ነበር። አፍንጫውን በመብሳት አፉ ላይ የጋለ ነሐስ በማንጠባጠብ የሚያጨስን ሰው የሚቀጡበት ሁኔታም ነበር። ጅምር ላይ በዚህ መልኩ ቢዋጉትም ከጊዜ በኋላ መላውን ዓለም ማጥለቅለቅ ችሏል። ሲጋራን የሚያጨሱ ሰዎች ውስጡ ላይ ያለውን መርዝና ጎጂ ንጥረ ነገር ቢያውቁት አይደለም በተደጋጋሚ ሊያጨሱት ከጭሱና ከሽታ ሁሉ ይሸሹ ነበር። ሲጋራ ውስጥ ካሉ መርዞች መሃል አንዱ ኒኮቲን ነው። በሲጋራ ማጨስ አማካኝነት በፍጥነት ወደ ሳምባ በመግባት ከጊዜ በኋላ ሳምባን ከአገልግሎት ውጭ የሚያደርግና ለከፍተኛ በሽታ የሚዳርግ ነገር ነው። ይህ ንጥረ ነገር በሲጋራ መልኩ ሳይሆን በደም ስር ቢሰጥ የሰውን ልጅ የመግደል ኃይል አለው። ወሀከዛ ለተለያዩ አይነት ካንሰሮች የሚዳርግ ንጥረ ነገርም ውስጡ ላይ አለ። እስትንፋስ ላይ መጨናነቅ እንዲኖር፣ ራስ ምታት እንዲኖር፣ የማዞር ስሜት እንዲኖርና ሳምባ እንዲነፋ፣ ትንሽ ነገር እንደሰሩ የድካም ስሜት እንዲሰማ መነሻ የሚሆኑ በርካታ ንጥረ ነገሮችም ውስጡ ላይ አሉ። እነዚህ ሁሉ ለአኼራችን ስንቅ እንድንሰንቅበት የተሰጠንን ጤና እንድናጣው ሰበብ ይሆናል። ጤና የሰው ልጆች ምድር ላይ ካሏቸው ነገሮች ሁሉ ትልቁና ዋናው። ጤና ከሌለ ምድርን የሚሞላ ሀብት ቢኖር ዋጋ የለም። ጤና ካለ ደግሞ ሁሉም ሊገኝና ሊደረስበት ይችላል። እነሆ ይህን ውድ ጤና እንድናጣ ከሚያደርጉ ነገሮች መሃል አንዱ ሲጋራ ማጨስ። ሲጋራን እያመረቱ የሚያቀርቡና የሚሸጡ ሰዎች ለሰዎች ከፈን እየሸጡ የራሳቸውን ኪስ የሚሞሉ ሰዎች ናቸው። በሲጋራ የመጣ ስንቶች ለተለያዩ የካንሰር አይነቶች ተዳርገዋል። ስንቶች የልብ በሽተኛ ሆነዋል። ሲጋራ የሚያጨስ ሰው እጅግ በጣም በርካታ ያላቸው የካንሰር አይነቶችን ውስጡ ላይ ተሸክሞ ይሄዳል። በጊዜው ባለው ጤና ሊታለል አይገባውም። በሽታ ውስጥ ለውስጥ ስራውን ሲሰራ ቆይቶ የሆነ ሰዓት ላይ ነው ምልክቶቹ በድንገት መታየት የሚጀምሩት። ለጨጓራ፣ ለኩላሊት፣ ለጉሮሮና ለሳምባ ካንሰር በሰፊው የተጋለጠ ነው። ለስንት ዓመት ሳጨስ ኖሬ እስከዛሬ እንዲህ አይነት ስሜት አላየሁም የሚሉ ሊኖሩ ይችላል። ምልክቱን ስሜቱን አላየህም ማለት ችግሩ የለም ማለት አይደለም። ሲጋራ የሚያጨስ ሰው የማስታወስ ችሎታው በጣም የወረደ ነው። ሁሌ እንደተጨናነቀና እንደተበሳጨ ነው። በማያስቆጡ ነገሮች እንደተቆጣና እንደገነፈለ ነው። የዓለም ጤና ድርጅት ካወጣቸው መረጃዎች መሃል አንዱ ላይ ከሰፈሩ መልእክቶች መሃል አንዱ የትኛውም ሀገር ላይ ሲጋራ ማጨስ ከተስፋፋ በተለያዩ በሽታ አይነቶችና ያለ እድሜ በጊዜ ለመሞት ትልቅ መነሻ መሆኑን ማንኛውም አስተዋይ የሆነ ሰው ሊያውቀው የሚችለው እውነታ ነው የሚል መልእክት ሰፍሯል። አንዱ ሲናገርም ለ25 ዓመት ገደማ የካንሰር በሽታን ሳክም ቆይቻለሁ። የጉሮሮ ካንሰር ያዘኝ ብሎ የመጣ በሙሉ ሲጋራ የሚያጨስ ሆኖ ነው ያገኘሁት።
የጉሮሮ ካንሰር ይዞት ሊታከም መጥቶ ሲጋራ የማያጨስ ሰው አላየሁም ብለው። ምክንያቱም እያንዳንዷ ሲጋራ የያዘችው ኒኮቲን የሚባለው መርዝ በጭስ መልኩ ሳይሆን ንጥረ ነገሩ ቀጥታ በደም ስሩ ለውሻ ቢሰጥ
يأمرهم بالمعروف وينهاهم عن المنكر ويحل لهم الطيبات ويحرم عليهم الخبائث.